አብርሽ እንግዲህ ከብዙ ድካም፣ ከብዙ እንግልት፣ ከብዙ ስቃይ፣ ከብዙ ጭቅጭቅ፣ ከብዙ ውጣ ውረድ በኋላ እንግዲህ ከሄርሜላም ጋር ከሩታም ጋር ሳይሆን ከራሱ ጋር ለመሆን ሀገር ጥሎ ለመጥፋት ወስኗል። ማንም ሰው ውሳኔውን ሊያስቀይረው ወይም ደግሞ እዚሁ እንዲቆይ ሊያስደርገው አልቻለም። ወይ ከሩታ ጋር መሆን አልፈለገም፣ ከሄርሜላም ጋር መሆን አልፈለገም። በስተመጨረሻም እንግዲህ ምንም አይነት ነገር ይህንን ውሳኔውን ሊያስቀይረው እንደማይችል፣ ከዚህ በኋላ ደግሞ ምንም አይነት ነገር ሊያስቆመው እንደማይችል እና ሀገር ጥሎ ሊሄድ እንደሆነ፣ ከራሱ ጋር ማውራት ከራሱ ጋር መሆን እንደሚፈልግ እንግዲህ እየተናገረ ይገኛል። ሄርሜላም ሩታም ማርክም ቢጠይቁትም ውሳኔውን በምንም ተአምር ሊቀይር እንደማይችል እንግዲህ እየተናገረ ይገኛል። እንግዲህ በረራው 3 ቀን ብቻ እንደቀሩትና ይሄ በረራ ደግሞ በምንም ተአምር እንደማይቋረጥና እንደማይቀር፣ ምንም ነገር ሊያስቆመው እንደማይችል እንግዲህ እየተናገረ ይገኛል። ሄርሜላም እንግዲህ በበኩሏ ድርሻዋን እየተወጣች ትገኛለች። ከእሷ ጋር እንኳን መሆን ባይፈልግም ባይችልም ባይሆንም ከሩታ ጋር እንዲሆን፣ ወደ ትዳሩ እንዲመለስ፣ ሀገር ጥሎ እንዳይጠፋ፣ ያሉትን ችግሮች ኢትዮጵያ ውስጥ ሆኖ ፈትቶ ኑሮውን ህይወቱን መኖር እንዳለበት፣ በሱ ደስታ እንደምትደሰት እንግዲህ ብትነግረውም ብትለምነውም በምንም ተአምር ውሳኔ ልታስቀይርኝ አትችይም፣ ዝም ብለሽ ቻው ብለሽ ሸኚኝ በማለት እንግዲህ እምባ እየተናነቀው እምባ እየተናነቃት እንግዲህ ሸኝተዋለች። ተላቅሰው ተለያይተዋል ማለት ነው። በጣም ከባድ ነገር ነው እየተፈጠረ የሚገኘው፣ እየማለ ነው የሚገኘው። አብርሽ ከሁልጊዜውም ለየት እያደረገው የሚገኘው ብዙ ነገር ሆነዋል፣ ብዙ ነገር አሳልፈዋል። አብርሽና ሩታ በብዙ መንገድ ተጣልተው ያውቃሉ። ሊለያዩ ጫፍ ደርሰው ነበር እና ያሁኑ ግን ያኔ ተታርቀው ነበር መልሰው ያኔ አብረው ሆኖ ነበረ። አሁን ግን አብርሽ በምንም ተአምር ምንም አይነት ነገር ቢመጣ ውሳኔውን እንደማይቀይርና በምንም ተአምር ከሚሄድበት ሀገር እንደማይቀር ነው እየተናገረ የሚገኘው። ብዙዎቹም እንግዲህ እየረገሙት እየሰደቡት ይገኛሉ። ብዙዎቹ ደግሞ በቃ ሂድ፣ ከራስ ጋር ሁን፣ ብዙ ስቃይ አሳልፋል፣ ብዙ መከራ አሳልፋል፣ ዝቅ ብለህ ይቅርታ ጠይቃታል ሩታንም ነገሩን ለትዳር ብለህ ለፍቅር ስትል ለማትረፍ ስትል ብዙ ነገር ሆነሃል እና ሂደህ ጥሩ ጊዜ አሳልፍ፣ ራስን አዳምጥ፣ ከራስ ጋር ሁን። ሩታም ደግሞ የራሷ ጥፋት ስለሆነ ምንም ማድረግ አይቻልም እያሉ ይገኛሉ። ሌሎቹ ደግሞ በጣም በጣም እየሰደቡት ይገኛሉ። ለምን በዚህ ሰዓት፣ በዚህ ጊዜ፣ በዚህ ወቅት እንዴት ጥላሃት ትሄዳለህ? በጣም መጥፎ ሰው ነህ እያሉም እንግዲህ ሀሳብ አስተያየት እየሰጡ ይገኛሉ። በአጠቃላይም እንኳን ሩታንም ጥላሃት ብትሄድ ሄርሜላን ጥለህ መሄድ የለብህም፣ በጣም ነው የምትወድ፣ በጣም ነው የምትሳሳል እያሉ የሚገኙ ሰዎች አሉ። ሌሎቹ ደግሞ እንግዲህ ለውሽማ ቻናል ለመክፈት ስትል ሚስትህን ታስለቅሳለህ እያሉም ሄርሜላና ሩታን እያወዳደሩ እያነጻጸሩም የሚሳደቡ ሰዎች አሉ። በአጠቃላይ የአብርሽና የሩታ ህይወት በምን አይነት መንገድ ሊቀጥል ይችላል የሚለውን ነገር የራሴን ሀሳብ እሰጣለሁ። የፈለጋችሁ ነገር ብትሉኝ አይመለከተኝም። እኔ እግዚአብሔርን የምላችሁ ነገር ማለት ነው፣ እንደ ሌሎቹ ተሳዳቢ ብሆን፣ እንደ ሌሎቹ እርግጥ እያረኩኝ ሰውን ብሳደብ፣ ብቦጭቅ፣ ባማ ያልሆነ ያልተፈጠረ ነገር እየጨማመርኩ እየቀላቀልኩ እየደባለቅኩኝ ባወራ፣ እግዚአብሔርን ብዬ የምነግራችሁ ነገር በቀን ሶስት አራት አምስት ቪዲዮ ብሰራባቸው በደንብ እይታ አገኝ ነበር። በደንብ subscribe ይጨምር ነበር። በደንብ ጥሩ እይታን አገኝ ነበረ። ግን እኔ ከህሊናዬ ጋር መጣላት ስለማልፈልግ እውነታውን ነው የማወራው። ሚዲያ ላይ የተፖሰተውን ነገር ነው ሰምቼ የማወራው እና የምትሰድቡኝ ሰዎች አላችሁ። ከዚህ በኋላ በ comment በጣም ብዙዎቻችሁን ለማስረዳት እየሞከርኩ ነበር። አሁን የትናንትናው ቪዲዮ አብርሽና ሩታ አይለያዩም። ግን ሩታ መጀመሪያ ብልጥ ብትሆን ኖሮ ወደ ራሷ ትመልሰው ነበር። ጊዜ ሳይረፍድባት፣ ሳታለቅስ፣ ሳትከፋ፣ ሳታዝን አብርሽን መመለስ የምትችልበት ሁኔታ ላይ ነበረች። ግን ያንን ነገር በሰዓቱ አላደረገችም እና ብዙ ነገር አልፏታል። አሁን ደግሞ ተራው የእሷ ሆኗል። እያለቀሰች ነው፣ እየተጎዳች ነው ያለችው እና ግን አብርሽና ሩታ መጨረሻቸው አንድ ሆኖ ነው ማየት የምፈልገው። ደግሞ አንድ ይሆናሉ ብዬ ነበረ ቪዲዮ የሰራሁትኝ እና አንቺ ሴት አደለሽ ለምን እንደዚህ ያለሽ ምናምን ብላችሁ አጉል አጉል ሴት ሴት የሚያጫውታችሁ ልጆች በጣም እየሰደባችሁ ነበር። እንደው ምን ክፋት ተናግሬ ነው? ከዚህ በኋላ ከዚህ በፊት እንደውም ሩታን ስቆጣት ነበር በጣም። ግን አሁን ላይ እኔ ሩታን መቆጣት አልፈልግም ከሚባለው በላይ እኔ ሩታን ገና ይሄ ችግር ሁሉ ከመፈጠሩ በፊት ተናግሬ ያለፍኩት ነገር ስለሆነ ላለፈ ክረምት ቤት አይሰራም። አሁን ላይ እንዲያርገሸዋል፣ እንዲበድለሸዋል፣ እንዲጎድተሸዋል፣ እንዲሰብረሸዋል እያልኩኝ ሩታ ላይ መቆየት አልፈልግም። እሷንም መናገርም አልፈልግም። መናገር ባለብኝ ሰዓትና ቦታ ጊዜ ተናግሬው አልፌያለሁና ያኔ እንኳን እንደዛ ብትሉኝ እሺ። አሁን ግን ጥሩ ነገር እየተመኘው አብርሽ በዚህ ልክ ጨክኖባት ትቷት አይሄድም።
ግን ቢሄድም ውሳኔውን አከብራለሁ። ምክንያቱም ከሚባለው በላይ ለምኗታል፣ በጣም ፈልጓታል፣ በጣም እግሯ ስር ወድቆ ለምኗታል። ለዛውም ጥፋት ባላጠፋው ነገር፣ ምንም ተጠያቂ ተወቃሽ በማያደርገው ነገር ተወቃሽ ሆኖ ብዙ ነገር ሆኗል ብዬ ነው ሀሳብ አስተያየት እየሰጠው የነበረውና ትሰድቡኛላችሁ፣ አይመለከተኝም። ከዚህ በኋላ block ም ራሱ ላደርግ እችላለሁ። ከቻላችሁ ቪዲዮን እስከ መጨረሻው አይታችሁ ትክክለኛ comment ስጡ። ካልቻላችሁ ደግሞ ባታዩት የተመረጠ ነው። በቃ በአጭሩ እኔ ከሚዲያ ያለውን ወደ ሚዲያ ነው፣ ምንም ፈጥሬ እዚህ ጋር ማወራው ነገር የለም። በአጭሩ ግን ስለ አብርሽና ስለ ሩታ ስነግራችሁ አብርሽ እኔ እስካሁኗ ሰዓትና ደቂቃ ድረስ የሚመለስ ወደ ትዳር፣ ወደ ሩታ፣ ወደ ቤቱ የሚመለስ ይመስለኝ ነበረ። ይህንን ውሳኔውን ቀይሮ ኢትዮጵያ የሚቆይ ይመስለኝ ነበረ። ነገር ግን በአሁኑ ለማርክም ሲናገር እግዚአብሔርን ብዬ ውሳኔን ልቀይር አልችልም ብሏልና ሩታ ደግሞ ይህንን ነገር የሚያደርገው አልመሰላትም። እና እሱ ደግሞ እንግዲህ ሲሄድ ያኔ ታምኛለሽ፣ ያኔ ሁሉን ነገር እርግፍ አድርጌ ትቼ ሲሄድ ታምኛለሽ እያላት ነበረና ከባድ ነው። እኔ አሁንም ትናንትም ዛሬም ነገም ከነገ ወዲያም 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 አብርሽና ሩታ ተለያዩ የሚባል ነገር መስማትም ማየትም አልፈልግም። ምክንያቱም እነዚህ ልጆች በዛ ሰዓት አብርሽ ሩታ ድራማ ነው የሚሰሩት፣ የእውነት ፍቅረኛማቾች አይደሉም የሚሉ ነበሩ። አብርሽ ብቻ ነው የሚወዳት፣ ሩታ አትወደውም የሚል ነገር ነበር። ሩታ ብቻ ነው የምትወደው፣ አብርሽ አይወዳትም የሚል ነገር ነበር። ብቻ በዛ ሰዓት፣ በዛ ውጣ ውረድ፣ በዛ ጭንቀት ውስጥ፣ በዛ ጸባቸው ውስጥ፣ በዛ ክርክራቸው ውስጥ፣ በዛ ብዙ ሰው ሀሳብ አስተያየት በሚሰጥበት ጊዜ እኔም እንግዲህ ስናገር አቋሜን ሳልቀይር ሳልወስ በቃ ወደዛ ወደዚህ ሳልል አብርሽና ሩታ አንድ ናቸው፣ ማንም ሰው በምንም ነገር በምንም ሁኔታ ሊለያያቸው አይችልም ብዬ ብዙ ጣልቃ የሚገቡ በህይወታቸው የነበሩ ሰዎች ነበሩ። እነሱም ቢመጡ በመጡበት እግራቸው ይመለሳሉ እያልኩ እኩል ስከራከረ፣ እኩል ስጨቃጨቅ፣ እኩል ስሟገትላቸው፣ እኩል ለእነሱ ሳስብ ስጨነቅ ነበርና አሁን ምንም አዲስ ነገር ኑሮ አብርሽና ሩታ ተለያይተው ይኑሩ ደግሞ መለየት አለባቸው የሚል ነገር አልናገርም። በምንም ተአምር አላደርገውም። ሁሌም አንድ ላይ ሆኖ ነው ማየት የምፈልገውና አንዳንዶቻችሁ የሩታ ጠላት አድርጋችሁ የምታዩን ሰዎች አላችሁ። እሱ የራሳችሁ አመለካከት፣ የራሳችሁ እይታ፣ የራሳችሁ አስተሳሰብ ነው። ከቻላችሁ ቪዲዮን ሀሳቤን እስከ መጨረሻው ተረድታችሁ ቪዲዮን አይታችሁ ሀሳብ አስተያየት ስጡ። ካልሆነ ደግሞ አለማየት ይሻላል ብዬ ነው የማስበው። የሩታ አድናቂ፣ የሩታ ተከታይ፣ በተለይ ደግሞ ሴት ልጅ እንደውም እንባ የመጡ ባለፈው ራሱ እያለቀስኩ ቪዲዮ የሰራሁትን አስታውሳለሁ። ሩታ መጀመሪያ ልጅ ነበረች፣ ከዛ አድጋ፣ ከዛ ለቤት በቅታ፣ ለትዳር በቅታ እንደዚህ በሆዷ ውስጥ ደግሞ የ7 ወር የ8 ወር ጽንስ በሆዷ ይዛ እንዲህ ሆዷ ብጥ ብሎ ሳይ በጣም የተሰማኝ ደስታ፣ የተሰማኝ ስሜት ልነግራችሁ አልችልም። እና እንባ ተናንቆኝ ሁላ እየተናገርኩ ነበር። ማርገዟን ስትሰማ ከሩታ ከአብርሽ በላይ የተደሰትኩት እኔ ነበርኩኝ፣ የእውነት ለመናገር ማለት ነውና የእሷን ደስታ ነው ማየት የምፈልገው። አንደኛ ሴት ልጅ ስለሆነች፣ ሁለተኛ ለፍቅር የከፈለችውን ዋጋ፣ የከፈለችውን መስዋዕትነት ስለማቅ ማለት ነውና ምንም የተለየ ጥላቻ የለብኝም ለሩታ ለማለት ነው። ግን ጥፋት ካጠፋች ጥፋቷን እስከ ጥግ ድረስ እነግራታለሁ። አብርሽም ካጠፋ እስከ ጥግ ድረስ ጥፋቱን እነግረዋለሁ። አለቀ። ሌላ ምንም የማደርገው የምፈጥረው ታሪክ የለም እና ሚዲያ ላይ ባወሩት ነገር ነው የምናገረው ማለት ነው። እና አብርሽ እንግዲህ በአሁኑ ጨከን ያለ ይመስላል። ሊሄድ ነው ወይስ አይሄድም የሚለውን ነገር ከ3 ቀን after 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 3 days እንግዲህ እውነታውን የምናየው የምናውቅ ይሆናል። እስከዛ እኔንም እናንተንም ሩታንም አብርሽንም በሰላም በህይወት ያቆየን፣ ጤነኛ እንሁን። ከ3 ቀን በኋላ ያለው ነገር ይለያል። ሩታ እንግዲህ ኤርፖርትም ሩታ አሁን ይቅርታ መጠየቅ የለባትም። እርጉዝ ስለሆነች ሴትም ስለሆነች ይቅርታ መጠየቅ የለባትም። አብርሽ መጦ እግሯ ስር ተንበርክኮ ነው ይቅርታ መጠየቅ ያለበት የምትሉ ሰዎች አላችሁና ሩታን ነገ ለምነው ገባች እያላችሁ ስሟን ልታጠፏት ነው ወይ፣ ልታጠፉባት ነው ወይ፣ እንደዚህ ልትሰድቧት ነው ወይ የምትሉ ሰዎች አላችሁ። ለፍቅር እኮ ነው ዝቅ የምትል፣ ለሰው እኮ አይደለም ወይ ለተመልካች አይደለም፣ ለሌላም ሰው አይደለም። ለራሷ ስትል አብርሽን ላለመጣት ከፈለገች፣ ፍቅሯን ለማዳን ከፈለገች፣ ህይወቷን መኖር ከፈለገች ነው ዝቅ ብላ ይቅርታ ብትጠይቀው ምንም የሚጎደል ከአካሏ የሚቀነስ ነገር የለም። እና በዚህ ልክ የሆነ እንዴት አድርጋችሁ ፍቅርን እንደምታስቡት እንደምትስሉት አላቅም። ግን የእውነቴን ነው፣ ፍቅር የሚኖር ህይወት ነው። በቃ በተግባር የሚታይ፣ በቃላት ተወርቶ ምናምን የሚታለፍ ነገር ሳይሆን አንዳንዶቻችሁ ትዳርም ፍቅርም ምን እንደሆነ የማይገባችሁ ሰዎች አላችሁ። ግን ትዳር ፍቅር በቃ የሚኖር ህይወት ነው። ትክክለኛ በቃ በተግባር የምታዩት ነገር፣ በጆሯችሁ ስትሰሙ የነበራችሁት ነገር፣ በሩቅ ስታዩ የነበራችሁት ነገር ህይወታችሁ ላይ ድንገት ተፈጥሮ የምታዩት ነገር፣ በደንብ እየኖራችሁበት በደንብ እየተፈተናችሁበት የምትኖሩት አልጋ ባልጋ ያልሆነ ማጣትም ማግኘትም መደሰትም ማልቀስም መከፋትም ያለበት ሁሉን ነገር የምታዩት የሚኖር ህይወት ነው እንጂ እንዲህ እንደ ቀልድ በውጭ እንደሚወራው የሚኖር ነገር አይደለም። እና እዛው ላይ ቦታው ላይ ስትሆኑና በሩቅ ናችሁ ስትፈርዱ አንድ አይነት አይደለም። እኔ ደግሞ የማወራው ሀሳብ የምሰጠው በእኔ ህይወትስ ቢገጥመኝስ ብዬ የማስበውን ነገር አስቤ አንሰላስዬ ነው ሀሳብ የምሰጠው። በነዛ ሰዎች ላይ የደረሰው ነገር ብዬ አስቤ ነው የምሰጠው እና ዝም ብዬ በገገማው አይደለም። ስለ ፍቅር የሚያውቅ ሰው በደንብ ይረዳል። ስለ ትዳር ትርጉም የገባው ሰው በደንብ የማስበው ወይ ደግሞ የምናገረው ሀሳብ አስተያየት ይረዱኛል ብዬ ነው የማስበው። እና ብቻ ባጭሩ ሩታ እንግዲህ ያው የማይቻለውን ነገር እየቻልሽ ነው ያለሽው። በዚህ ጊዜ ከባድ ጊዜ እያሳለፍሽ ነው። ግን አሁንም ታግሰሽ ጠንካራ ሆነሽ ደግሞ አብርሽን ማስቆም ከቻልሽ፣ በእርግጥ ሄደ ማለት ለዘላለም ይሄዳል ማለት አይደለም። ቁጭ ብሎ ራሱን ሲያዳምጥ ከራሱ ጋር ሲያወራ፣ አሁን ሚዲያ ላይ ሲወጣ ራሱ ብዙ የሚባል የሚወራበት ነገር አለ። ወደዛ ወደዚህ ይላል ምናምን፣ ግን እዛ ቦታ ሄዶ ጥሩ ጊዜ ሊያሳልፍ ይችላል። ከራሱ ጋር ሲሆን ስለ ልጁ ማሰብ ይጀምራል፣ ስለ ሚስቱ ማሰብ ይጀምራል። መምጣቱ አይቀርም። ግን ከመሄዱ በፊት ሩታ በደንብ ይቅርታ ብትጠይቀውና በደንብ አንድ ላይ ቢሆኑ ወይ ደግሞ እሷ በደንብ ገፍታበት ብትሄድ የተሻለ ነው ብዬ አስባለሁ። ሄርሜላ ደግሞ እንግዲህ ተስፋ ቆርጣ ተሰናብታው ሄዳለች። ቻናል ከፍቶላታል። ቻናል ለማስከፈት ነው ወይ እንደዚህ ስታደርግ የነበረው ምናምን ስትሉ ነበረ። ምንም ለአብርሽና ለሩታ መለየት መጣላት ማለት ነው ሄርሜላ ምንም ያደረገችው ነገር የለም። እንደውም cool የሆነች፣ በጣም smart የሆነች፣ በጣም የምታገናዝብ፣ በጣም የሰው ደስታ የሚያስደስታት ከልቧ የሆነች አድናቂ ናት። አንዳንዴ ብዙ ሰዎች አድናቂ መስሉና ግን ልብን የሚያደርቁ፣ ልብን የሆነ ሰዓት ላይ ወለል ወለል የሚሉ እንደ ጤፍ ነው እንደ ተልባ ስፍር ማለት ነውና እንደዚህ አይነት ሰዎች ነው ያሉ። ሄርሜላ ግን ከዛ ለየት ያደርጋታል። በቃ ቋሚ አድናቂ ናት፣ ቋሚ ወዳጅ ናት፣ ቋሚ በጣም አሁን ላይ ከሩታ በላይ ከአብርሽ በላይ የእውነት ለመናገር ለምንም ማጋነን በጣም ብዙ ተመልካችን እያፈራች ትገኛለች። ብዙ ሰዎች ሰፍ ብሎ የሚወዷት ሰዎች አሉ። እኔም አልጠላትም በምንም ተአምር። ምክንያቱም የሩታን አስከፍታት ቢሆን እግዚአብሔርን መቼም አልፋታትም ነበር። እያጠብኩ ነበር ማሰጣት በደንብ አድርጌ በደንብ ሰድባት ነበር እስከ ጥግ ድረስ። ነፂንም እስከ ጥግ ድረስ ተናግሬያታለሁ። መቅዲንም እስከ ጥግ ድረስ ተናግሬያታለሁ። በፊትም እንግዲህ ጽጌ የነበረች ጊዜም ጽጌንም በደንብ ሩታን ደግፌ ብዙ ነገር ስል ነበር። ግን ሄርሜላ ላይ ምንም አይነት ጥፋት አላየሁባትም። ብዙ ሰው ከጀርባ አወራባት፣ እንደዚህ ለበቀል ነው የመጣችው አብርሽ ሩታና አብርሽ ለማጣላት ምናምን ውሸት ነው ብዬ ተናግሬ ነበር። ያኔ ራሱ ምንም በእሷ ያለኝ አቋም አልተቀየረም። መቀር በእርግጥ እች ልጅ የሰው ልጅ ናት። የሆነ ጥፋት ልታጠፋ ትችላለች፣ የሆነ ነገር ልታደርግ ትችላለች። ግን በዚህ ልክ በአብርሽና በሩታ ህይወት ውስጥ ገብታ ምንም ያደረገችው ነገር ነጥብ የሆነ ነገር እየታየኝ ስላልሆነ ስለ እሷ መናገርም መሳደብም እሷን ማውራት ስለ እሷ ማውራትም አልፈልግም። እዚህ ጋር አብርሽና ሩታ ችግሮቻቸውን መፍታት ሲያቅታቸው እኔ ሌላ ሰው ተጠያቂ አድርጌ ሄርሜላ ልወቅስ ልሰድብ አልችልም። Anyways ግን አብሮ መሆናቸው መመለሳቸው አይቀርም። እሱ የጊዜ ጉዳይ ነው እላችኋለሁ። አብርሽም እንግዲህ አይፈረድበትም፣ መቻል እስካለበት ድረስ ችሏል። እና አንዳንዴ ደግሞ መቻል የማትችሉበት ሁኔታ ላይ ስትሆኑ ሁሉን ነገር ጥላችሁ ለመሄድ ትወስናላችሁ። የቱንም ያህል ትዳራችሁን ብትወዱ ብታከብሩ፣ የትዳር የፍቅር ትርጉም ቢገባችሁም የሆነ ሰዓት ላይ ደግሞ ሰው ስጋ ለበስ እስከሆናችሁ ድረስ ሁሉን ነገር ምርር ብሏችሁ ጥላችሁ ትሄዳላችሁና ያ ነገር ሊያጋጥም ይችላል። ግን ያ ነገር እንዳይፈጠር በደንብ በደንብ ሁላችንም በጸሎታችን ማገዝ አለብን ብዬ አስባለሁኝ። እና አብራችሁ ስለነበራችሁ አመሰግናለሁ። ሀሳብ አስተያየት ለምትሰጡ ልጆች እጅግ በጣም ነው የማመሰግነው። ቪዲዮን የሆነ ለምሳሌ መጥፎ ነገር እንኳን ብናገር በጥሩ ነገር ተርጉማችሁ ሀሳብ አስተያየት የምትሰጡኝ የምትረዱኝ፣ እንዲሁም ደግሞ ስሳሳት እህቴ በዚህ መንገድ አትረጂ እንደዚህ እኮ ነው ብላችሁ ሀሳብ አስተያየት ለምትሰጡኝ ሰዎች መድኃኔዓለምን ለእናንተ ምንም ቃል የለኝም። በጣም ነው የምወዳችሁ የማመሰግናችሁ። Comment ኣችሁን ሳይ እምባ ነው የሚተናነቀኝ እና ባልተመቻቸው ሁኔታ ውስጥ አሁን አብዛኛውን YouTuber ትንንሽ YouTuber ኦች በእኔ እኩያ የሆኑ ገብተው ዩቲዩቡን እስከነጨራሹ እርግፍ አድርገው ትተውታል። ግን እኔ ከእናንተ ጋር ለመገናኘት ስለምፈልግ ከእናንተ መራቅ ስለማልፈልግ በቻልኩት አቅም ባልተመቻቸው ቦታና ሁኔታ ላይ ሁኜ ወደ እናንተ እየደረስኩኝ ይገኛለሁና እናንተ ማበረታቱኝ። ወደ 26,000 ልገባ ትንሽ ሰው ብቻ ነው የቀረኝና 26,000 አስገቡኝ። ከዛ 30,000፣ ከዛ 40,000፣ 50,000 ስገባ ደግሞ እኔ አላቅም የእውነት ለመናገር ብቻ የራሴን የምለው የፍቅር ህይወት የራሴን ከስደት ጀምሮ ከዛ መጀመሪያ ኢትዮጵያን ስለነበረ life፣ ከዛ ስደት ሄጄ ስለነበረ life፣ ከዛ ከስደት ተመልሼ ደግሞ እንግዲህ ከ7 ወር በላይ ሆኖኛል ኢትዮጵያ ከገባሁ። ምን አይነት life ን፣ ምን አይነት ኑሮን፣ ምን አይነት ነገሮችን ሳስተካክል ሳመቻች በምን አይነት ህይወት ውስጥ እንዳለውኝ እንግዲህ የማስተላልፍላችሁ ነገር ይኖራል። እወዳችኋለሁ። እናንተ ብቻ አበረታቱኝ። ከልባችሁ የምትወዱ ሰዎች አላችሁ። በጣም የማከብራችሁ የምወዳችሁ ልጆች አላችሁ። ልቦናችሁን አይቀይርብኝ። ሁሌም ከኔ ጋር ሁኑ እና በሌላ ቪዲዮ ደግሞ ተመልሼ ሀሳብ ይዤላችሁ እመጣለሁኝ። ሰላም ቆዩልኝ። እወዳችኋለሁ። እናንተ ሀሳብ አስተያየት አስቀምጡ።